የዞኑ ወጣቶች ለሰላም ዘብ በመቆም ህብረተሰቡን እንዲያገለግሉ የምስራቅ ጎጃም ዞን ዋና አስተዳዳሪ ኑርልኝ ብርሃኑ አሳሰቡ። በዞኑ ደጀን ከተማ የክረምት በጎ ፍቃድ አገልግሎት ማስጀመሪያ መርሃ ግብር ተካሂደዋል። ዘላለም አስፋው ተጨማሪ አለው።
በምስራቅ ጎጃም ዞን ደጀን ከተማ የክረምት በጎ ፈቃድ አገልግሎት ማስጀመሪያ መርሃ ግብር ተካሂዷል። በመርሃ ግብሩ ለወጣቶች መልእክት ያስተላለፉት የምስራቅ ጎጃም ዞን ዋና አስተዳዳሪ ኑርልኝ ብርሃኑ ወጣቶች የዞኑን ሕዝብ ሰላም የሚያሳጡ ድርጊቶችና ሀሳቦች ተደራጅተው ሊታገሉ ይገባል ብለዋል።
እናንተ ወጣቶች ተስፋችሁ ሀገራችሁ ናት። በዚች ሀገር ላይ ተመስርታችሁ ጥያቄያችሁ እንዳይመለስ የሚያደርግና የሚከበክብ፣ እች ሀገር ከድህነት ወጥታ ለዜጎቿ ምቹ እንድትሆን ማድረግ ሲገባ ይህ እንዳይሆን የማያደርግ ማንኛውንም እንቅስቃሴ እንዲገታ ተደራጅቶ የመታገል ኃላፊነት ወጣቶች ላይ ነው ማለት ነው።
አቶ ኑርልኝ በተያዘው ክረምት አቅመ ደካሞችን በመደገፍ በክረምት የልማትና በሌሎች መልካም ተግባራት በንቃት እንዲሳተፉም ጥሪ አቅርበዋል።
እዚች ሀገር ላይ ሲወጡ ሲወርዱ የኖሩ፣ ዛሬ ጉልበታቸው ደክሞ የሚተኙበትና የሚያርፉበት አካባቢም ጭምር ችግር ውስጥ ገብቶ የሚገኝ እናቶቻችንን አባቶቻችንን ጠጋ ብለን ያሉበትን መፈተሽ እና ችግራቸውን መረዳትና በተቻለ መጠን በጉልበት እና በምንችለው ሁሉ ማገዝ ይገባናል።
አማራ ሚዲያ ኮርፖሬሽን ያነጋገራቸው የዞኑ ወጣቶች የክረምት ጊዜያቸውን ደም በመለገስ፣ የአቅመ ደካሞችን ቤት በመጠገንና ማህበረሰባቸውን በሌሎች መልካም ተግባራት በማገልገል ለማሳለፍ መዘጋጀታቸውን ተናግረዋል።
የክረምት በጎ ፈቃድ የደካማ ቤቶች ማደስና ያው ቤት የመስራት አዲስ ደግሞ እቅድ አስቀምጠ እየተንቀሳቀስን ያለ ነው። ብዙ እናቶች፣ ብዙ እህቶቻችን ደም ማነስ ችግር ይሄ እንዳይከሰት በዚህ የበጎ ፈቃድ ወራት የደም ማሰባሰብ ስራ አንድ ባንድ ሁሉም ተባብሮ የጋራ አገር መታደግና ህይወትን መታደግ እስከሆነ ድረስ እሱ ጋር አስተባብሮ እንዲሰራ ለማድረግ ዝግጁ ነኝ።
ገንዘብ ባላግዝ በጉልበት እንደዚህ በአመለካከት በሀሳብ የመለገስም ደም ለመለገስ ስራ እንደምለግስ አንዱ ከዛ ራሴ ነው በማሳያ መለገስ እንደምችል የምገልጸው።
በምስራቅ ጎጃም ዞን በተያዘው ክረምት ከ600 ሺህ በላይ ወጣቶች በተለያዩ ተግባራት ማህበረሰባቸውን እንዲያገለግሉ ታቅዶ እየተሰራ መሆኑንም ከዞኑ ወጣቶችና ስፖርት መምሪያ ያገኘነው መረጃ ይጠቁማል።